በክረምት የበጎ ፈቃድ አገልግሎት አቅመ ደካሞችን ኢላማ ያደረጉ ስራዎች በመከናወን ላይ መሆናቸውን የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። አገልግሎቱ በደብረ ብርሃን ከተማ በስፋት እየተሰራበት መሆኑን ያነሳው ከተማ አስተዳደሩ በበኩሉ ከ60 ሺህ በላይ በጎ ፈቃደኞች እየተሳተፉ ስለመሆናቸውም ተናግሯል። ስነ ጊዮርጊስ ከበደ።
እኚህ እናት ወይዘሮ ዳመኑ ተፈራ ይባላሉ። በደብረ ብርሃን ከተማ በእምዬ ምኒልክ ክፍለ ከተማ ንግስት ኤሌኒ ቀበሌ በምትገኘው በዚች ደሳሳ ቀበሌ ቤት ከሶስት ልጆቻቸው ጋር ሕይወትን የሚገፉ አቅመ ደካማ ናቸው። ለእኚህ እናትና ለልጆቻቸው የክረምቱ ወቅት እጅጉን ለኑሮ ፈታኝ ነው። ምክንያቱ ደግሞ ግልጽ ነው። ደሳሳ ጎጇቸው ከፀሐይ እንጂ ከዝናብ የምትታደጋቸው ባለመሆኗ ነው። አሁን ግን ተስፋቸው ለምልሟል። በከተማ አስተዳደሩ በክረምቱ የበጎ ፈቃድ አገልግሎት ከሚጠገኑና ከሚሰሩ ቤቶች አንዱ የእኚህ እናት ቤት ሆኗል።
አረ በጣም ከባድ ነው። ምክንያቱም ያው ልጆች አሉኝ። ለአንዱ ላስቲክ ሳለብስ እኔም መከራ መተኛት በቃ መተኛት አልችልም። ዝናብ ተጣለ ማለት ነው። ምክንያቱም በላይም ይጥላል በታችም ይወርዳል። በጣም አንድ ጊዜ እንደውም የማረሳው ነገር ልጄ ተምራ መጥታ ዩኒቨርሲቲ ተመርቃ በቃ ተንሳፈፈ ልብሷ ጫማ ምን ሆነ ተንሳፈፍ፣ ወይኔ አሁን ተምሬ ተምሬ እንደዚህ ልሆን ብላ በቃ በጣም ተሰማት። እኔም በቃ አይዞሽ የኔን እድል እንትን አትበይ፣ አንቺ ተምረሻል ምንም ቢሆን ምን ላድርግ ብዬ 4 ዓመት ሙሉ በጣም ነው የተጨነቅኩት እዚህ ቤት ውስጥ። በጣም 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 ከባድ ነው። ይሄ ነው ለማለት ራሱ ቃላት ያንሰኛል።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ውብሸት በበጎ ፍቃድ ስራው ድሃ ተኮር ስራዎች እየተሰሩ ስለመሆናቸው አንስተው በተግባሩ የሴቶች ተሳትፎ ከፍተኛ ነው ብለዋል።
ከ60,000 በላይ ወጣቶችና ሴቶች ይሳተፋሉ። ከግማሽ percent በላይ የሚሆኑት ሴቶች ናቸው በክረምት በጎ ፈቃድ ተሳታፊ። ዋነኛው የአረጋውያን የቤት ጥገናዎች ናቸው። ይሄ ከዚህም በፊት ልምድ አለን። በዚህ ክረምት ከ400 በላይ ቤቶችን ለመጠገን እቅድ አቅደን እየተንቀሳቀስን ያለ ነው። ከተማው ድሃንም ታሳቢ ያደረገ ድሃ ተኮር ፕሮጀክቶች ናቸው። እነዚህን በንቅናቄ ለመስራት ነው። በበጋ ሲሰሩ የነበሩ ስራዎች ነበሩ። አሁንም ይህንን በስፋት አጠናክረን የምንቀጥልበት ሁኔታ ነው ያለው።
የወይዘሮ ዳመኑ ተፈራ ቤት የእድሳት ስራ ማስጀመሪያ ላይ የተገኙት የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ብርቱካን ሲሳይ በክረምቱ የበጎ ፍቃድ አገልግሎት በሁሉም የክልሉ አካባቢዎች እንደ ወይዘሮ ዳመኑ ያሉ ለችግር ተጋላጭ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየተሰራ ነው ብለዋል።
አቅመ ደካማ የሆኑ ሴቶች፣ አረጋውያንን ቤታቸው የሚሰራላቸውን ቤት የመስራት፣ የሚጠገንላቸውን ደግሞ ቤት መጠገን፣ በተለያየ ምክንያት ደግሞ በተፈጥሮም ሆነ በሰው ሰራሽ ችግሮች ችግር የገጠማቸውን በችግር ተጋላጭ የሆኑ ማህበረሰብ ክፍሎችን ደግሞ የተለያዩ የገንዘብም የቁሳቁስም ድጋፎች እየተደረገ በደንብ ተጠናክሮ እየተሰራ ያለበት ሁኔታ ነው ያለው። ለክልል በሁሉም አካባቢ የክረምት በጎ ፈቃድ ስራዎች ተጀምረዋል። ይሄ እንግዲህ እስከ መስከረም ተጠናክሮ የሚቀጥል ስራችን ነው ማለት ነው።
ከተማ አስተዳደሩ የክረምት በጎ ፍቃድ አገልግሎት ከሰኔ አጋማሽ ጀምሮ እየተከናወነ ይገኛል። ከዚሁ ጋር በተያያዘ በተለይም በቤት ጥገናና ግንባታ ስራዎች እየተሰሩ ያሉ ስራዎችን አሚኮ ከምን እንደደረሱ ተዘዋውሮ ምልከታ ያደረገ ሲሆን በማስጀመሪያ ስነ ስርዓቶች የተጀመሩ ቤቶች በሚፈለገው ፍጥነት ተጠናቀው ለተጠቃሚዎቹ እንዲደርሱ ከማድረግ አኳያ ውስንነቶች መኖራቸውን ታዝቧል። በመሆኑም ተግባራቱ በተቀመጠላቸው ጊዜ ለምን አልተጠናቀቁም የሚለውንና የክረምት በጎ ፍቃድ ስራዎች ከምን ደረሱ የሚሉትን አሚኮ በቀጣይነት እየተከታተለ በዘገባዎቹ የሚዳስስ ይሆናል።